በዚያ ላይ ተማሪዎችም የራሳቸውን አቋም አስቀምጠው በክረምት ወደ ቤተሰቦቻችን ለእረፍት ስንመጣ እረፍታችን የምናሳልፍ ማህበረሰቡን በማገልገል ነው በሚል ቁጥር አንድ በመማር ማስተማር ስራ ላይ አሁን እያያችሁት ያለው ተግባር፣ ከዚያ ሲቀጥል በግብርና ስራዎች ላይ በወቅቱ በእኛ አካባቢ እኛ ወረዳ ላይ ባይከሰትም የተምች ወረራ ነበር እንደ ዞን አንድ ስጋት የነበረን፣ እሱን የማሰስ፣ ጤፍ በመስመር challenge ነው ለኛ ወረዳ፣ እሱን የመስራት፣ ወላጆቻቸውን ቀጥሎ የማገዝ፣ በአደረጃጀት FC ቦታዎች ላይ ሄደው ለሞዴል ራሳቸው ዘርተው ማሳየት፣ ደካማ የቤተሰብ ችግር ያለበትን ሰው እንዲዘራ የማገዝ፣ ጤፍ በመስመር ላይ ችግኝ ላይ በሚገርም ሁኔታ በበርካታ ቀበሌዎች ችግኝ ተከላ ስራ ተከናውኗል፣ ሁሉም ተማሪዎች በሚባል ደረጃ። ከዚያ ባሻገር በጤና ስራ ላይ ቀበሌ ላይ ሞዴል የመስራት፣ ጤናን እንደ ወረዳ transform እናደርጋለን ብለን ባቀድነው መንገድ ያንን orientation ላይ እነሱ ጋር ተግባብተናል። የጤና ፓኬጅ ሁሉም ወላጅ አሁን በየቤተሰቦቻቸው ሲመጡ ሁሉም ወላጅ ፓኬጅ እያሟላ ነው ያገኙት። የጎደሉ ስራዎችን በመስራት በጤናውም የተሻለ ስራ ሰርተዋል ተማሪዎቻችን። ከዚያ ባሻገር የሁሉንም ሴክተር ስራ አቀናጅቶ በመስራት፣ በተለይ የአቅመ ደካሞችን ቤት በመስራት፣ የተዘጉ መንገዶችን በመክፈት፣ አሁን ቦይ የመስራት፣ መሸጋገሪያ ድልድይ ከእንጨትና ከአካባቢ material በማዋጣት እየሰሩ ያለበት ሁኔታ ነው ያለ። ሲደመር አሁን በጉልበት ማነስ ምክንያት ቤታቸው የፈረሰ፣ ዝናብ የሚያፈስባቸው ሰዎችን ብር ሁሉ እያዋጡ፣ ከዚያ በተጨማሪ ደግሞ መንገድ የመጠገን፣ የተዘጉ ditch የመጥረግ፣ የሌባና የሌሎች መደበቂያ የሆነ ሰንሰሎችን የማጽዳት፣ ውበትን የአካባቢውን ውበት የማጽዳት ስራዎች ከመማር ማስተማር ጎን በተጨማሪ አሁን እዚህ ሲያስተምሩ ይውሉና ከሰዓት ይህን ስራ ይሰራሉ። በዚህ መንገድ እየተሰራ ነው ያለ። በተለይ በዚህ ዓመት ልዩ የሚያደርገው ደግሞ ስልጠና ተሰጥቷል። ወረዳ ላይ ሁሉም የዩኒቨርሲቲ ተማሪዎች፣ በተለይ በመማር ላይ ያሉ ዩኒቨርሲቲ ተማሪዎችን ስልጠና ስንሰጥ በስልጠናው እንደ አንድ issue አንስተን ተነጋግረን ስለነበር በአቋም መግለጫ መጨረሻ ላይ ሲጨርሱ ሁሉም በየአካባቢያችን ተመልሰን የጎደሉ ስራዎችን እናከናውናለን፣ ተግባራችንን በሙሉ በበጎ ፈቃድ ላይ ተሰማርተን እንከርማለን በሚል መጀመሪያ በጎ ፈቃድ ስራው ላይ ያልተቀላቀሉ ተማሪዎች ከስልጠናው መግባባት በኋላ አሁን መጥተው እዚህ የተቀላቀሉበት ሁኔታ ነው ያለ።